ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ማርኮን ክበቦ ነኝ። ይህ የሚዛናዊነት ልሳን ነው። በእርግዝና ወቅት መመገብ የሌለብሽ ምግቦች በዛሬው የጤና መረጃችን ወደ እናንተ የምናደርሰው ርዕሰ ጉዳይ ነው። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ ወዳጅ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በእርግዝና ወቅት በፍጹም እነዚህን ምግቦች እንዳትመገቢም። በእርግዝና ወቅት መመገብ መወሰድ የሌለብዎን የምግብ አይነት ማወቅ ለእርሶና ለልጆ ጤናማ ምርጫ እንዲያደርጉ ያግዘውታል። በደንብ ያልበሰለ ጥሬ ስጋ፣ የዶሮ ውጤቶችን፣ የዶሮ ስጋና እንቁላልን ያለመጠቀም። በእርግዝና ወቅት ነፍሰ ጡር ካልሆኑት አንጻር ሲታይ በባክቴሪያ ምክንያት ለሚከሰት የምግብ መመረዝ የመጋለጥ እድሎ ከፍ ያለ ነው። ስለሆነም ከምግብ ወለድ ህመሞች ራስን ለመከላከል ሁሉንም የስጋና የዶሮ ተዋጽኦች ከመመገበው በፊት በሚገባ ማብሰል ይጠበቅቦታል። እንቁላል ነጩና አስኳሉ በደንብ እስኪጠነክሩ ድረስ በደንብ መቀቀል። ጥሬ እንቁላል አደገኛ በሆኑ ባክቴሪያዎች ሊበከል ይችላል። ስለሆነም ከጥሬ ወይም በደንብ ካልበሰለ እንቁላል የተዘጋጁ ምግቦችን ከመመገብ መቆጠብ ይጠበቅቦታል። Pasteurized ያልተደረጉ ምግቦችን ያለመመገብ። ብዙዎቹ መጠነኛ ስብ የያዙ እንደ ክሬም የወጣለት ወተትና ማንኛውም pasteurized ያልተደረገ ወተት የያዙ ምግቦችን መመገብ ለምግብ ወለድ ህመሞች ሊዳርገው ይችላል። በደንብ ያልታጠቡ አትክልትና ፍራፍሬዎችን ያለመጠቀም። ጤናውን ሊጎዱ ከሚችሉ ባክቴሪያዎች ራስን ለመከላከል በደንብ ያልታጠቡ አትክልትና ፍራፍሬዎችን ያለመመገብ ይጠበቅቦታል። ከመጠን ያለፈ ካፊን ያለመጠቀም። ካፊን በቡና ውስጥ ነው የሚገኘው። ካፊን የእንግዴ ልጁን በማለፍ በማህፀን ውስጥ ያለውን ጽንስ ሊጎዳ ይችላል። ምንም እንኳን ተጨማሪ ጥናት ቢያስፈልግም አንዳንድ ጥናቶች እንደሚያሳዩት ከመጠን ያለፈ ካፊን ያላቸው ነገሮች መጠቀም ለውርጃ የመጋለጥ እድሉን ሊጨምር እንደሚችል ያሳያል። መጠጥ ያለመጠጣት። ምንም እንኳን ትንሽ የአልኮል መጠጣት ጽንሱን ይጎዳል ተብሎ ባይታመንም ምን ያህል አልኮል ቢወሰድ ጽንሱን እንደሚጎዳና እንደማይጎዳ በጥናት የታወቀ ነገር የለም። ጽንሱን ሊጎዳ የሚችል ትንሹ የአልኮል መጠን ምን ያህል እንደሆነ በጥናት የታወቀ ነገር የለም። የሚታወቅ ነገርም እስካሁን ድረስ አልተገኘም። ስለሆነም የሚሻለው በእርግዝና ወቅት ምንም አይነት አልኮል ከመውሰድ ወይም ከመጠጣት መቆጠብ ነው። አልኮል የሚጠጡ እናቶች ለውርጃ ጽንሱ በሆዳቸው ውስጥ ሞቶ የመወለድ ዕድላቸው በጣም ከፍተኛ ነው። በእርግዝና ወቅት ከመጠን ያለፈ አልኮል መውሰድ ጽንሱን ለ fetal alcohol syndrome የማጋለጥ እድሉ ከፍ ያለ ነው። ይህ መጠን በጽንሱ የፊትና ልብ ላይ ተፈጥሯዊ ችግሮችና ለአእምሮ ዘገምተኝነት ያዳርገዋል። ሌላኛው ነፍሰ ጡር እናቶች መካከለኛ አልኮል ጠጪ ቢሆኑም እንኳ አልኮሉ በጽንሱ የአእምሮ እድገት ላይ ጫና ሊያሳድር ይችላል። ጥሬ የሆኑ በደንብ ያልበሰሉ ወይም የተበከሉ የባህር ምግቦችን ያለመጠቀም ከመጠቀም መቆጠብ ያስፈልጋል። ጎጂ ከሆኑ ባክቴሪያና ቫይረስ ራስን ለመከላከል ጥሬ ዓሳ ያለመመገብ፣ በፍሪጅ የቆየ ወይም በደንብ ያልበሰለ የባህር ምግቦችን ወይም seafood ያለመመገብ ያስፈልጋል። የባህር ምግቦችን መጠቀም ካስፈለገም እጅግ አድርጎ በደንብ ማብሰል ይጠበቃል ማለት ነው። ክቡራትና ክቡራን ውድ የዩቲዩብ ቻናል ተከታታዮች በቀጣይ በሌላ የጤና መረጃ ዳግም የምንገናኝ ነው የሚሆነው። ቤተሰብ ወዳጅ የሆኑ በያላችሁበት ጤና ይስጥልኝ።